በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአባቶቻችን አምላክ የቸርነት ባለቤት ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ስላደረሰን ስለ ቸርነቱ ስለ ምሕረቱ ስለ ርኅራኄው ቅዱስ ስሙ የተመሰገነ ይሁንና እናንተም እንደሚገባችሁ በእግዚአብሔር በአምላካችን ሰላምታ እንዴት ዋላችሁ? እንዴት ቆያችሁ? ቸርነቱ ምሕረቱ ርኅራኄው ለዘላለም የባሕሪ ገንዘብ የሆነ ቸሩ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ለአምላክነቱ እንደሚገባ ስሙ በድጋሚ የተመሰገነ ይሁን። እናታችን እመቤታችን ንጽሕት ቅድስት ድንግል ወላዲተ አምላክ እመብርሃን ማርያም ለወላዲተ አምላክነቷ እንደሚገባ ቅዱስ ዕፀ መስቀሉ ቅድስት ቤተ ክርስቲያኑ እግዚአብሔር ያከበራቸው ቅዱሳን ሁሉ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ። እግዚአብሔር አምላካችን ካከበርናቸው በዓላት ጸጋ በረከት ያሳትፈን። እንግዲህ እኔስ አላሰብኩም፣ በአጋጣሚ አንድ ጉዳይ ኑሮ እሱ ጉዳይ ሲታጠፍ ነው ቢያንስ ስንክሳር ላድምጥ ብዬ የመጣሁትና ስሰማ ደግሞ አስተማሪ ዛሬ አልመጡም መሰለኝ የተመደቡት አስተማሪ። በእርግጥ ስሰማ እንግዲህ ማን እሱ አለ ብሎ እንደተናገረ አላቅም፣ ግን አይምጡ ተብሎ ነው እሱ ያስተምራል ተብሎ እኔ አልገባኝም፣ ማለት አላሰብኩትም። አንዳንዴ በእርግጥ ሁሉም ነገር በአምላካችን በእግዚአብሔር ፈቃድ ነው እንጂ በሰው ፍላጎት የሚሆን ነገር የለም። እንደምታውቁት ፈልገን የምናደርገው ነገር ሁሉ ያን ያክል ብዙ ፋይዳ ያለው አይደለም። እግዚአብሔር የሚፈልገው ነገር ነው የሚሻለው እና እስቲ እንደ ፈቃዱ ጥቂት ነገሮችን እንነጋገራለን። እንግዲህ ዛሬ ቅዱሳን ቂርቆስ ወኢየሉጣ ዓመታዊ የገድል የሰማዕትነት በዓላቸው ነው። የቅዱስ ገብርኤል የማዳኑ፣ የቅዱስ በጥላን ጠቢብ እንደዚሁም የእስና ሰማዕታት ዓመታዊ በዓል ነው እና ከላይ ከቅዱስ ገብርኤል የማዳን ስራ ጀምረን እስከታች በጅምላ እንደ ሀገር ሰማዕትነት ስለመቀበል ተነጋግረን እንጨርሳለን። ያው ለትምህርታችን መደበኛ የተለመዱ ርዕሶችን ለማንሳት በሞክር ሰዓት በጣም ይሄዳል። ምክንያቱም ርዕስ ካነሳችሁ ሀተታ መስጠት ያስፈልጋል ለተነሳው ርዕስና እንግዲህ ምናልባት በቅዱስ መርቆሪዎስ በዓል ላይ ህዳር 25 ላይ ሰማዕት አጥፍኡ ኃይለ እሳት፣ ሰማዕታት የእሳትን ኃይል አጠፉ ብሎ ቅዱስ ጳውሎስ የተናገረውን ኃይለ ቃል ነው ሊቃውንተ ቤተክርስቲያን በዜማ አንዳንድ ጊዜም በቸብቸቦ ያው በቁም ዜማም ይሉታል፣ እንደገና በቸብቸቦም ይሉታል እና በዕብራውያን መልእክቱ ብርሃነ ዓለም ቅዱስ ጳውሎስ ምዕራፍ 11 ላይ የቅዱሳንን ገድል ሲናገር የተጠቀማቸው የተናገረባቸው ኃይለ ቃሎች አሉና ቁጥር 34 ላይ ነው። ዕብራውያን 11:34 ላይ የእሳትን ኃይል አጠፉ፣ ሰማዕት አጥፍኡ ኃይለ እሳት። ሰማዕት የምትለው እንግዲህ የቅዱስ ያሬድ ናት። እርሱ ከላይ ጀምሮ ታስታውስ ከሆነ በተደጋጋሚ ተምረንበታል። በተለይ ዕብራውያን 11 ላይ ለነገረ ቅዱሳን እንደ መሰረት ስለምንወስደው ደጋግመን እናነሳዋለን። ከላይ ስትመለከቱት ቁጥር 33 ጀምሮ እነርሱ በእምነት ተጋደሉ፣ ነገስታትን ድል ነሱ፣ ጽድቅን አደረጉ፣ ተስፋቸውን አገኙ፣ የአናብስትንም አፍ ዘጉ ይልና የእሳት ኃይልን አጠፉ ይላል። ዛሬ የሆነው ነገር እሱ ስለሆነ ማለት ነው። ሰማዕት አጥፍኦ ኃይለ እሳት፣ ሰማዕታት የእሳትን ኃይል አጠፉ። ከተነካካሁ ላይቀር ጥቂት ትርጉሙን በነገራችሁ ደስ ይለኛል። መጀመሪያ ጥሬ ዘሩ ነው። ቅዱስ ጳውሎስ እየነገረን ያለ ከሱ በፊት ስለነበረው ነው። መጀመሪያ የእሳትን ኃይል አጠፉ የተባሉ ሰለስቱ ደቂቅ ናቸው። አጥፉ ኃይለ እሳት፣ የእሳትን ኃይል አጠፉ የተባሉ ናቡከደነጾር ላቆመው ምስል፣ የወርቅ ምስል በሐቅለ አዱራን፣ አማርኛው ዱራ ይላል፣ ግን ግዕዙ አዱራን ነው የሚለው። በሐቅለ አዱራን፣ በአዱራን ሜዳ ወይም በረሃ ላይ ሐቅል ነው የሚለው ግዕዙ። ናቡከደነጾር ላቆመው ምስል አንሰግድም ስላሉ ወደ እሳት ጣላቸው።
እንግዲህ ወኮነ ከመጠል ቆሪር ዘጊዜ ጽባህ፣ በጧት ጊዜ ሙጃ፣ ሳር፣ ቅጠል፣ ጠል። ጠል ታውቃላችሁ? እንዴት ዋላችሁ? ስማኝ እንጂ ቂጣውን በልተሃል? ገና አልተዘጋጀም እስካሁን? ሽምብራ ቂጣ ረስታችሁታል? ለዓርብ ነው። እሺ እንዳትረሱት ላስታውሳችሁ። አይ እሱን ለብቻው አስጋግረህ ብላ ብየው ነበረ። በጠዋት ዛሬ ይሁን ትናንት ልፍ ስል እጅ ነሳሁኝ ለእናትህ። የካህን ሚስት ያው ዲያቆን በላይ ናት ይባላል እና እጅ ነሳሁኝ። ኋላ ሰላም አሉኝ በደንብና ይሄ ሽምብራውን ወሬ ተናግሯል ማለት ነው እያልኩ ነበር። ነግረሃቸዋል? ተናግረሃል? በደንብ ብላ። እሷን ጸሎተ ማርያም፣ ውዳሴ ማርያም ደግመህ ነው የምትበላ፣ ዝም ብለህ እንዳትበላት። ዓይንህ ቀልቷል ብዬ ነው ድንገት። ጠዋት ሲነጋ ዝናብ በሌለበት ወቅት ነው። ዝናብ ካለ ዝናብ ነው። ዝናብ በሌለበት ወቅት ጠዋት ሲነጋ እንትን ታያላችሁ። ሳሩ ላይ ወይ ቅጠሉ ላይ እርጥበት አለ አይደለም? ሽፍፍ ያለ የሚመስል ምን ይባላል እሱ? ጤዛውማ ራሱ ሳሩ ነው። የጤዛ ሳር የሚባል አለ። የሱን ያ በቤተክርስቲያናችን ጠል ነው የሚባለው። ጠል ማለት እኛ ሳናውቀው ከሰማይ እግዚአብሔር የሚያወርደው በምስጢሩ ጠል ማለት የእግዚአብሔር ምሕረት ነው። አባቶቻችን ሲመርቁ ምን ይላሉ? ዝናመ ምሕረቱን ጠለ በረከቱን ይስጠን ይላሉ። ጠል ሲወርድ ይታያል፣ ለሚታየው ሰው ይታየዋል። ብዙ ጊዜ ጠል የሚወርድ መቼ መሰላችሁ? በማንኛውም ቀን ሊሆን ይችላል። ግን ጠል የሚወርድ በአበይት በዓላት፣ በአጽዋማት፣ በተለይ ግን ሰዓታት በሚቆምባቸው አሁን በአብይ ጾምና በፍልሰታ ጠል ይወርዳል ብዙ ጊዜ በተለይ በአብይ ጾም ከዚያም በፍልሰታ። ያን ጠል ማየት ትንሽ ይከብዳል። ትንሽ ስጦታ ያለው ሰው ይፈልጋል እና ከሰማይ ወርዶ ሁሉ ላይ አያርፍም። ያ ጠል በሰዓታት ሲቆም የሚወርደው ጠል ሳር ላይ ቅጠል ላይ አያርፍም፣ ሰው ላይ ነው የሚያርፈው ሄዶ። የሚገርማችሁ ነገር አንዳንድ የተኛ ሰው ሁሉ ላይ ሄዶ ያርፋል። በክፋት ከሚቆም በቅንነት ወይም በመልካም ልብ የተኛ ሰው የሚሻልባቸው ጊዜያት ስላሉ ማለት ነው። አሁን አንዳንድ ሰው ቂም ይዞ ክፋት ይዞ ሰዓታት ይቆማል፣ ቅዳሴ ይቀድሳል። ከሱ ይልቅ የባልንጀራውን ፍቅር ይዞ ግን ደግሞ ሰዓታት መቆም አልችል ብሎ የተኛ ሰው ሊኖር ይችል ይሆናል። ለሱ ሁሉ ሊወርድ ይችላል። ብቻ ጠል ከሰማይ የሚወርድ ነገር ነው። ጥሬ ዘሩ ግን የምታዩት እዚያ ላይ ተራግፎ የምታዩት ነገር ነው ጠል የሚባለው። እና ወኮነ ከመ ጠል ቆሪር ዘጊዜ ጽባሕ የሚል ያ ጠዋት ስትነኩት ቀዝቃዛ ነው፣ ግን እንደ በረዶ ደግሞ አያቃጥልም። ደስ የሚል ነገር ነው። ያ ጠል ስትዳሱት ደስ ይላል። ባይሆን እንደምታውቁት በጣም ትልቁ ስንፍናችሁ ተፈጥሮን የማድነቅ አቅም የለን። ፈረንጅ ተፈጥሮ ያደንቃል ይባላል አይደል? ተፈጥሮ ማድነቅ አይደለም። ፈረንጅ በተፈጥሮ ላይ ይጫወታል። ፈረንጅ ተፈጥሮን ያጠፋታል። ተፈጥሮን ማድነቅ ማለት ምን ማለት ነው? ለምሳሌ ከአሜሪካ ከአውሮፓ ፈረንጆች ብዙ ጊዜ ወደ አፍሪካ ይመጣሉ አይደል? ለምን ይመስላችኋል የሚመጡ? እንዴት ዋላችሁ? ለምንድን ነው የሚመጡት? ለጉብኝት ነው አይደለም? የሰውና የእንስሳ ዝንጀሮ ለማየት ነው አይደል? የሰው ዝንጀሮ አለ አይደል? እኛ ሀገር ዝንጀሮ አይደለም የሚሉን ሳይንሳችሁን ታውቁታላችሁ አይደለም? እኛ ምንድን ነን ለእነሱ? የሰው ልጅ መጀመሪያ ዝንጀሮ ነበረ፣ ኋላ አፍሪካዊ ሆነ፣ ኋላ አውሮፓዊ ሆነ አይደለም? አሁን አፍሪካውያን ማለት በሰውና በዝንጀሮ መካከል ማእከለ ሰብእ ወሆባይ እንበለው፣ በሰውና በዝንጀሮ እንደዛ አይደለም የሚያስቡን? እንደዛ እኮ ነው። የእውነቴን ነው። እዚህ የሚመጡት በነገራችሁ ላይ እኔ ፈረንጅ ምናምን ስል ዝም ብሎ ይሄ ተራውን ፈረንጅ አይደለም የምላችሁ፣ በመዋቅር ያለው ክፋተኛውን ፈረንጅ ነው የምላችሁ። እዚህ መጥተው ብዙ ነገር አጥፍተው እንደሚሄዱ ነው የምነግራችሁ። እስኪ አስቡት፣ ኢትዮጵያ ውስጥ በጥቂቱ በመቶ ሺዎች የሚቆጠሩ የብራና መጻሕፍት ተዘርፈዋል። በመቶ ሺዎች። አሁን ሰው የሚያውቀው ተመዝግቦ ያለውን ነው። ያንን ዘርፎ የወሰደው ማን እንደሆነ ግልጽ ይታወቃል። በእርግጥ ሰጪው ሻጩኛ። እስቲ ልመለሰው ወደ ጉዳይ የሰለስቱ ደቂቅ ነገር ነው። ለሁሉም ሰማዕት አጥፎ ኃይለ እሳት ባለው ኃይለ ቃል የእሳቱን ኃይል ያጠፉ ሰለስቱ ደቂቅ ናቸው። በአዲስ ኪዳን ሰማዕታት ናቸው። ይሄ ጥሬ ዘር ነው። ምስጢሩ እሳ ብትሉኝ ኃይለ እሳት የተባለ ምንድን ነው? አሁን ስነ ፍጥረት አራት አይነት አይደል? አስራው ፍጥረታት የሚባሉ አንዱ እሳት ነው አይደል? ሁለተኛው ነፋስ ነው። ሶስተኛው ውሃ ነው። አራተኛው መሬት ነው አይደለም? ከአራቱ የሰው ልጅ ደግሞ ደረጃ አለው አይደል? የሰው ልጅ መጀመሪያ ተወልዶ እስከ 20 ዓመቱ መገለጫው ምንድን ነው? ነፋስ ነው አይደለም? ከ20 እስከ 40 መገለጫው ምንድን ነው? እሳት ነው አይደለም? ከ40 እስከ 60 ምንድን ነው መገለጫው? ውሃ ነው። ከ60 በላይስ መሬት ነው። አሁን ልብ በሉ። ከ1 እስከ 20 ያለ ነፋስ ነው ማለት ፈጣን ነው፣ ለስራም ይራወጣል፣ ብዙ ጥፋትም ያጠፋል። ንፋስ እንደምታውቁት እህል ያሳድጋል፣ በዛው ልክ ያገኘውንም ይጠርጋል። ከ20 እስከ 40 እሳት ነው ማለት ይሄ ዘመን ሰዎች በተለይ በዝሙት የሚፈተኑበት ዘመን ነው። ሰማዕት የእሳትን ኃይል አጠፉ ማለት ትርጉሙ እንዲገባችሁ ብዬ ነው። አሁን ሁላችሁ እሳት ተሸክማችሁ አምዞሩ አልተሸከማችሁም? እንዴት ዋላችሁ? እንደ ባለፈው ልቆጣ እንዴት ዋላችሁ? እሳት ተሸክመን ነው አይደል የምንዞረው? እችን አንድ ምስጢር ያዙ። ሰማዕታት ወይም እዚህ በጥሬው አጥፉ ኃይለ እሳት፣ የእሳትን ኃይል አጠፉ ማለት እሳት የሚለው አንዱ ምንድን ነው? ጾር ፈቃደ ስጋ ነው። ምክንያቱም ፈቃደ ስጋውን ያላጠፋ ሰው ለሰማዕትነት መብቃት አይችልም። ፈቃደ ስጋን ማጥፋት ያስፈልጋል። ያንን ደግሞ አይታችሁ ከሆነ እሳትን የሚያጠፋው ምንድን ነው? እሳትን ቢያንስ ሶስት ነገር ያጠፋዋል። አንደኛ ውሃ ነው። አፈር አያጠፋም እንዴ? እሳት ያጠፋል። ሶስተኛ ቅጠል አያጠፋም? ያጠፋል። ንገሩኝ በደንብ። ውሃ የተባለ ንስሐ ነው። ንስሐ ከምን ጋር ነው? ከእንባ ጋር ነው አይደለም? አዎ፣ እንባ ጾር ሲነሳበት መድኃኒቱ ምንድን ነው? ማልቀስ ነው። ዝሙት ሲያስቸግራችሁ ምንድን ነው መድኃኒቱ? መስገድ ማልቀስ ነው። መስገድ ማልቀስ ነው። መስገድ ማልቀስ፣ አሊያ ጎርፍ ነው፣ ጠርጎ ነው የሚወስዳችሁ። ራሱ የዝሙቱ እሳት ማለት ነው። ስለዚህ ውሃ የተባለች ንስሐ አንብዕ ናት። ሁለተኛዋ አፈር ብለናል አይደለም? አዎ። የሰው ልጅ ቅድም አለን አይደል? አፈር የሚባለው ከ60 በላይ ነው አይደል? አካሉ ይደክማል፣ ይደክማል፣ ፈቃዱ ይጠፋል። አፈር የተባለች ደግሞ ሁለት ነገር ነው። አንደኛ ሞትን ማሰብ ነው። ሁለተኛ አካላችን ፈቃዱ እስኪጠፋ ድረስ በገድል መቀጥቀጥ ነው። ሶስተኛዋ ቅጠል ናት። እስቲ የቅጠልን ምሳሌ የሚነግረኝ ምንድን ነው? ሐመልማል ቅጠል፣ ክረምት ቅጠል፣ ፍሬ። አይዞሩላችሁም? ቅጠል፣ ፍሬ፣ ሃይማኖት። አንድ ሰው የጾርን ፈተና ማምለጥ የሚችለው በምንድን ነው? በእምነት ነው አይደለም? እንዴት ዋላችሁ? አያችሁ፣ የወጣትነት ፈተና ማሸነፍ በምን ይቻላል? በእምነት ነው። ሰማዕት አጥፎ ኃይለ እሳት ሲባል እችን አንድ ምስጢር ያዙ ብዬ ነው። እንደ ሁሉ ታስቦ አይደለም እግዚአብሔር ነገር ብሎት ነው። ጨረስን። ርዕሳችን የእሳትን ኃይል አጠፉ ነው። ከዛ እንምጣና ትንሽ ቅዱስ ገብርኤልን እሳት በማጥፋት ይታወቃል ቅዱስ ገብርኤል አይደል? አንግፈኒ እምነበልባል ኢያንጤኒ ሕማሙ ከመ አንገፍኮሙ ቅድመ ለቂርቆስ ወእሙ። የቅዱስ ገብርኤል መልክ ላይ እንዲህ ይላል። ሰለስቱ ደቂቅን ከእሳት ያዳነ ማን ነው? አረ በሞቴ ንገሩኝ። ቅዱስ ገብርኤል። ቂርቆስ ኢየሉጣን ከእሳት ያዳነ ማን ነው? ስለዚህ ቅዱስ ገብርኤል ስራው እሳት ማጥፋት ነው ማለት ነው። ግን እሳት ማንደድም ደግሞ ስራው ነው። እሳት ማንደድ ካልን ቅዱስ ገብርኤል ምንድን ነው የሚለው? ሰላም ለሰኮናከ ወለመከየድከ ክልኤ ታሕተ ዐውደ መስቀል ዘቆማ በዕለተ ድልቅልቅ ወውዋኤ ሰይፈ ቁጥዓ ገብርኤል ዘመላእከ ቅድመ ጉባኤ ይላል። የእሳት ሰይፍ አለው ሲቆጣ የሚመዘው አይደለም።
አመ ይሰቅልዎ ለእግዚእ ሚካኤል አረመመ ገብርኤል ተደመ የሚለው ተደመ ማለት አደነቀ ብቻ አይደለም፣ ተቆጣ ይላል። አትናቴዎስ ተደመ የሚለውን ሲተረጎም ይላል ቅዱስ አትናቴዎስ፣ ሰይፉን መዞ ሲወጣ የእሱ ነገድ አሉ። የቅዱስ ገብርኤል 10 ነገድ በስሩ አሉ፣ አርባብ የሚባል በሙሉ ሰይፋቸውን መዘዙ። እነሱ እንኳን የአስሩ ነገድ የአንዱ ሰይፍ ዓለምን ከሁለት ነው የሚሰነጥቃት። ያን ጊዜ ጌታ እዚያ ሆኖ ተው ሰይፍህን ወደ ሰገባህ አለው። ስለዚህ ቅዱስ ገብርኤል እሳት ያነዳል ሲቆጣ። ማለትም ቅዱስ ገብርኤል መልአከ መዓት ነው፣ መልአከ ምሕረት ነው። እሳት ያጠፋል። እሳት ሲያጠፋ ቅድም በዘርም በምስጢርም እንዳመጠ ነው። በዘሩ እንደ ሰለስቱ ደቂቅ እንደ ቂርቆስ የነደደውን እሳት ያጠፋል። በምስጢሩ የዝሙት እሳት ሲያስቸግራችሁ ቅዱስ ገብርኤልን መጥራት ነው። ለምን? የዝሙት ፈተና የሚያመጣውን ጸላኢ ቅዱስ ገብርኤል ጠላቱ ነው። አህጉሎ ለጸሬ ተብሎ የሚለው ለዛ ነው። ጠላቴን አጥፋው በሉት ሙልጭ አድርጎ ገርፎ ነው የሚያባረው። ስለዚህ ቅዱስ ገብርኤልን አንድ በምን እናውቀዋለን? እሳት በማጥፋቱ እናውቀዋለን። አንደኛ። ሁለተኛ ቅዱስ ገብርኤል መልአከ ፍስሐ ይባላል። ውዳሴ ማርያም ዘረቡዕ ዘበአማን ደመና ላይ ምንድን ነው የሚለው? ዐቢይ ውእቱ ክብር ዘተውህበ ለከ ኦ ገብርኤል መልአክ፣ መልአኩ ገብርኤል ለአንተ የተሰጠ ክብር ታላቅ ነው ብሎ ምንድን ነው የሚለው? ፍሡሐ ገጽ፣ ደስ የተሰኘ። ደስታው በምን ታውቋል ቢሉ በሁለት ነገር ታውቋል። አንደኛ ሑር አብስራ ለወለተ ጽዮን፣ ሂድና የጽዮንን ልጅ ድንግል ማርያምን አብስራት፣ ደስ አሰኛት፣ እንዳታሳዝናት፣ ዘካርያስ ላይ እንዳደረግከው እንዳታደርግ ብሎ አለው። ሰገደ በገጹ ዲበ ምድር፣ ሰገደ። ጌታዬ ምን ብዬ ነው የማበስራት አለ። በላ መንፈሰ እግዚአብሔር ቅዱስ ይመጽእ ላዕሌኪ ወኃይለ ልዑል ይጼልለኪ እስመ ዘይትወለድ እምኔኪ ቅዱስ ውእቱ። ከአንቺ ቅዱሰ ባሕሪ ጻድቀ ባሕሪ ከሦስቱ አካላት አንዱ ሰው ይሆናል፣ ትወልጂዋለሽ፣ ደስ ይበልሽ፣ መንፈሰ እግዚአብሔር መንፈስ ቅዱስ ከሦስቱ ግብራት ይከለክልሻል ብለህ ንገራት። ሦስቱ ግብራት የተባሉ ምንድን ናቸው? ወውእቱሰ ወውእቱ ንጹሕ እምነ ሠለስቱ ግብራት ዘውእቶሙ ዘርእ ወሩካቤ ወሰስሎተ ድንግልና እለ ሥሩዓን በእጓለ እመሕያው ወእሙራን ቦሙ ይላል። ሰው ሰውን ሲወልድ፣ አንዲት ሴት ልጅ ስትወልድ ሶስት ነገር ይሆናል አይደል? ግንኙነት አለ፣ ዘር መቀበል አለ፣ ድንግልና መጥፋት አለ። ሶስቱ ሳይሆኑ ልጅ አይወለድም። ስለዚህ መንፈስ ቅዱስ ከሶስቱ ግብራት ይከለክልሻል፣ ያለ ሶስቱ ግብራት ትወልጃለሽ በላት አለው። ያን ጊዜ ደስ አለው። ከደስታው የተነሳ ክንፉን እያማታ ሲወርድ በአድባረ ሊባኖስ ይሰማ ነበር ይላል። ለዚያ ነው ደስ አሰኛት ስለተባለ ሲመጣ የመጀመሪያ ሰላም ምን እያለ ነው? ተፈሥሒ ተፈሥሒ አይደል? ታዲያ ዛሬ ካህኑ ከታምረ ማርያም በፊት የምትደረስ መልክአ ስዕል አለች አይደል? አምና በዜማ እና በምስጢር የተማርናት ፍልሰታ ላይ። ዘንድሮ ደግሞ ምን እንደምንማር እግዚአብሔር ያውቃል። እንግዲህ ቀኑ እየደረሰ ነው። ከዚህ በኋላ 10 ቀን ነው የቀረው። ቦአ መልአክ ኀቤሃ ወቆመ ቅድሜሃ ወይቤላ ለድንግል ተፈሥሒ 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 ኦ ማርያም ምልእተ ጸጋ። ሶስት ጊዜ እየመላለሰ እየሰገደ ደስ ብሎት ደስ አሰኝቷት ማለት ነው። እና ቅዱስ ገብርኤል ደስ የተሰኘ መልአክ ማለት ደስታው ክብሩ ነው እግዚአብሔር የሰጠው። ምክንያቱም ከመላእክት ሁሉ መርጦ አለ አይደል? አርኬው ምንድን ነው የሚለው? ሰላም እብል ኪያከ ክቡረ፣ አንተን ክቡሩን ሰላምታ አቀርብልሃለሁ። ለስመ ዚአከ ገብርኤል እንዘ አነሥእ መዝሙረ፣ ያንተን ስም የማመሰግነው በገና አንስቼ ነው። እግዚአብሔር መንበሮ ሰማየ ሰማያት ዘገብረ፣ ከሰማያት በላይ ዙፋኑን ያደረገ የሰራ እግዚአብሔር ይትሜሰል በአርአያከ አመ ጊዜ ሐወጸ ምድረ፣ ምድርን በቸርነቱ ሲጎበኝ አንተን ይመስላል፣ በአንተ ይመሰላል። እምነ መላእክት ኩሉ ስነከ አፍቀረ፣ ከመላእክት ሁሉ ውበትህን ወዶልሃል። ምክንያቱም ገብርኤል ማለት እግዚእ ወገብር አምላክ ወሰብእ አይደል? አዎ። ለዚያ ነው ናቡከደነጾር እሳት ውስጥ የጣላቸው ሰለስቱ ደቂቅን እሳት ላይ ከጣላቸው በኋላ ሲመለስ አራት ሆኑበት። ትናንት አስረን ሶስት ሰው አልጣልም ነበር ወደ እሳት አላቸው። አዎ ንጉሥ ሆይ። ታዲያ አራተኛ ያለው እሳ ወራቡሰ ይመስል ከመ ወልደ እግዚአብሔር፣ አራተኛውስ የእግዚአብሔር ልጅ ይመስላል አለ ገብርኤልን። ለምን? ምሳሌው ስለሆነ፣ ለጌታ ሰው ሲሆን ምሳሌው ስለሆነ። እና ደስ የተሰኘ ማለት ይሄ እንዲህ ያለ ክብር ስለተሰጠው ደስ የተሰኘ ነው። ዋናው ምስጢር ግን ደስ ያሰኛል። ደስ እንዴት እንደሚያሰኝ አርኬውን መልኩን ጠቅሼ ልንገራችሁ። ዛሬ ከቅዱስ ገብርኤል መልክ ሁለት መልክ ነው ያለው ለማህሌት የሚያገለግልና አንደኛው አጭሯ መልክ ብዙ ጊዜ የምንጠቀምባት አጭሯን መልክ ነው። ሀብዬ ጊዜ መልክ ቀጥላ የምትደገማለች እና እሷ አጭሯ መልክ መጨረሻዋ ላይ ትገርመኛለች። እሷን ብንጸልይ እንዴት ደስ ይላል። አልቦ እምሰብእ ዘከማየ ዘይቴክዝ ነግሃ ወሰርከ። የእውነቴን ግን ሀዘንተኞች ናችሁ፣ ደስ ከልባችሁ ታዝናላችሁ። ግን ከልብ ሀዘን ውስጣችሁ ዘልቆ ይሰማችኋል። ደህና ዋላችሁ። ዝም ብሎ ይሄ በፈት ልማድ አይደለም። ገንዘብ አጣ። አሁን ቅድም አንድ ሰው የሚገርማችሁ አንድ ሰዓት በላይ ይሆናል ላስረዳው ሞከርኩ፣ ሊገባው አልቻለም። ስለምንድን ነው የማስረዳው? በጣም ገንዘብ ማግኘት ይፈልጋል ማለት የዕለት ጉርስ የዓመት ልብስ አለው፣ ሀብታም መሆን ይፈልጋል። ልብ በሉ፣ የእግዚአብሔር መሆን ይፈልጋል፣ ሀብታም መሆን ይፈልጋል። ደጋግሜ እነግራችኋለሁ። ሀብታም መሆን የገንዘብ ሀብታም መሆን የሚፈልግ ሰው ጋኔን ያደረበት ሰው ነው። ሰርተህ ካገኘኸው ግን ይጠቅምሃል። ሰው ግን የገንዘብ ፍቅር ሊያድርበት አይገባም። ለምን? ቅዱስ ጳውሎስ በዚያ በጢሞቴዎስ 6:10 ላይ ነግሮናል። አፍቅሮ ንዋይ ሥርዋ ለኃጢአት፣ ገንዘብን መውደድ የኃጢአት ሁሉ ስር ነው ብሏል። ምን አለ? እኔ እኮ ገንዘብ ባገኝ ለነዳያን እሰጣለሁኝ ብሏል። ይሄ ሁሉም የሚለው ደህና ዋላችሁ። ትርጓሜ ዳዊት ምን ይላል? አንተ ይለዋል ጠላትህን ብታገኘው ምን ታረገው ይላል። ራ የመቼው አብልቼ አጠጥቼ እሸኘዋለሁ ይላል። ቢያገኘው ሊያርደው ማለት ነው። ለዚያ ነው መልካ ቅዱስ ገብርኤል ደራሲ በዓለምሰ ኢይትረከብ ዐርክ በጽባሕ ዘተናገረ ዘይደግም በሰርክ፣ በዓለም ጠዋት የተናገረውን ማታ የሚደግም ወዳጅ አይገኝም። ስለዚህ አንተ ወዳጁ ነኝ ነው። ጠዋት እወድሃለሁ ብሎ ማታ ያርድሃል። ሰው ምን ይላል? ልብ በሉ። አሁን ካለህ 1 ብር 50 ሳንቲም ለኔ ቢጤ ያልሰጠህ ሀብታም ስትሆን እንዴት ነው የምትሰጠው? ምክንያቱም ከእያንዳንዷ የገንዘብ ስንጣሪ ጋር ጋኔን ነው ወደ ቤት የሚገባው። ልቤ ፍስስ አለ፣ ደከመኝ በጣም። እሱን ከማስረዳት ይልቅ እኔ ሞትኩኝ በመናገር አስቸጋሪ ነው። ምንድን ነው የሚያሳዝንን? የፈት ልማድ ማለት ሰው ሀብታም ሳልሆን ብሎ እንዴት ያዝናል? እንዴት ዋላችሁ? አሁን እኛ ሀብታምን አሁን ለምሳሌ እኔ ብዙ ጊዜ መናገር የማልፈልገው ነገር ለምሳሌ አባቶች አሉን አይደል? ገንዘብ የሌላቸው፣ ገንዘብ የላቸውም አይደል? ቢፈልጉ ያጡታል፣ ያጡታል። እኔ እኮ ደጋግሜ እነግራቸው እንዲያውም ለዛ ሰው በጣም መናገር ሳይገባኝ አንድ ነገር አልኩኝ። እኔ ስታይኝ ደሃ ነው የምመስልህ አይደል? ሀብታም መሆን ከፈለኩ የዛሬ ሳምንት ሚሊዮነር ሆኜ ልታገኘኝ ትችላለህ። አላረገውም እንጂ ልጆችን ተማሪዎችን 10 10 ሺህ ብር፣ 20 20፣ 30 30 ሺህ ብር ላኩልኝ አስፈልጎኛል ለግሌ ብዬ ይልካሉ። ነገ ስትነጋ አይንን ብልቅጥ ስታደርግ ሚሊዮነር ሆነህ ልታገኘኝ ትችላለህ። ግን ያን ያደረግኩ ቀን ደግሞ ያው ሲኦል አፏን ከፍታ ስለምትጠብቀኝ አይሆንም ነው። ገንዘብን ስትንቀው ነው ጥሩ። ከናቅከው ገንዘብ ልስጣችሁ ብሎ የሚለምናችሁ ሰው አለ? የለማ። ለምነህ የሚሰጥህ የለም። የእግዚአብሔር ከሆናችሁ ግን ትለመናለህ። ለምነው ለምነው ቤታችሁ ድረስ መጥተው እባክህን ገንዘብ ልስጥ ይሏችኋል። ገንዘብ ስል ዝም ብለህ 1,000 2,000 እንዳይመስልህ፣ ሞቅ ያለ ህልም የሚመስልን ያክል ገንዘብ ማለት ነው። ለአንተ ለአንቺ ምንድን ነው ሀዘናችን ምንድን ነው? እስኪ ሰቡት እና እግዚአብሔር የሚፈልግ እንዴት አይነት ሰው ይመስላችኋል? ከልቡ የሚያዝን ሰው ይወዳል እግዚአብሔር። ስለ ሀገር፣ ስለ ቤተ ክርስቲያን፣ ስለ ወገን። አሁን ሰው እያለቀ ነው አይደለም? ንገሩኝ እስቲ እንደው በሞቴ አብደናል አላበድንም? በጋራ እኮ በስምምነት እኮ አብደናል ሁላችን። ከዚህ በላይ የሚያሳዝን፣ ከዚህ በላይ አንጀት የሚሰብር ምን አለ?
ለዛ ነው ደራሲው አልቦ እምሰብእ ዘከማየ ዘይቴክዝ ነግሃ ወሰርከ፣ ነጋ ጠባ ገብርኤል ወዳጄ እንደኔ የሚያዝን አለ ይለዋል ደራሲው አባ አካለ ክርስቶስ። ይሰማኛል እኔ። ወአልቦ እመላእክት ናዛዜ ኅዙናን ዘከማከ፣ ደግሞ በተቃራኒው እንዳንተ ያለ ያዘኑትን የሚያጽናና የለም። ወበእንተዝ ኀሠሥኩ አእሚሬ ኪያከ፣ እንደዚህ አጽናኝ መሆንህን ስላወቅኩ ፈለግኩ። ገብርኤል ናዝዘኒ ወአስምዐኒ ቃለከ ዕሴተ ሰላምየ ዝንቱ ዘአቅረብኩ ለከ። አመስግኜሃለሁ፣ ሰግጄልሃለሁ፣ አክብሬሃለሁ። ይሄን ስላደረግኩልህ ፈንታ ደግሞ የደስታ ቃልን አሰማኝ ብሎ ይለምናል። ስለዚህ ቅዱስ ገብርኤል ምን ይባላል? ናዛዚ መስተፍስሒ ይባላል። ደስ የሚያሰኝ መልአክ። ልብ በሉ። እንዴት ዋላችሁ? ድሃን ማስደሰት ቀላል ነው። 10 ብር ሰጥተህ ታስደስተዋለህ አይደል? ሀብታምን ግን ምን አድርገህ ታስደስተዋለህ? ገንዘብ እንዳትሰጠው ገንዘብ አለው። ምን አድርገህ ታስደስተዋለህ? ገብቷችኋል? አዎ። ምሳሌውን ለምንድን ነው የፈለግኩት? እኛን ማስደሰት ቀላል ነው። ድንግል ማርያምን ማስደሰት በጣም ከባድ ነው። በጣም ከባድ ነው። በእርግጥ ለቅንነት ላለው ሰው ላይከብድ ይችላል። ድንግል ማርያም የምትፈልግ ፍቅር የዋሃት ነው፣ ምጽዋት ነው። ሌላ ምን አድርጉልኝ ብላለች? እዚያ ደግሞ በፍቅር ማመስገን ነው። እሷን ካስደሰተ እኛንማ እንዴታ ተራ አይደለን እኛ። እና ቅዱስ ገብርኤልን በዚህ እናውቀዋለን። ከመ አፍቀርከኒ አአምር በዝንቱ ይላል መልክአ ጊዮርጊስ ደራሲ። እንዲህ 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 አድርግልኝ እንደወደድከኝ በዚህ አውቃለሁ ይለዋል ቅዱስ ጊዮርጊስን አፄ ዘርዓ ያዕቆብ። ፈቃዱን እየለመነው ነው። ለሁሉም ቅዱስ ገብርኤልን በዚህ እንየው፣ በረከቱ ረድኤቱ ይደርብን። ጠበቅ ያለ ነውና ስናጠፋም ይቅጣን። አሜን በሉ እንጂ። ጠላታችንም ይቅጣልን። ምክንያቱም እኛን ሳይቀጣ ጠላት አይቀጣም። አንተን ካልቀጣህ ወዳጅህ አይደለም ማለት ነው። ወዳጅ የሚሆነው ሲቀጣህ ነው። ቂርቆስ ወኢየሉጣ ሰማዕት አጥፍኡ ኃይለ እሳት፣ ሰማዕታት የእሳትን ኃይል አጠፉ። ታሪኩን ሁልጊዜ የምትሰሙት ነው። ይቤላ ሕፃን ለእሙ ኢትፍርሂ እም ነበልባለ እሳት ዘአድኀኖሙ ለአናንያ ወአዛርያ ወሚሳኤል ውእቱ ያድኅነነ። እምነት ነው። ልብ በሉ። ቅዱስ ቂርቆስ፣ አሁን የቅዱስ ቂርቆስና የቅድስት ኢየሉጣ ታሪክ በጣም ሰፊ ነው። እስክንድሮስ ሲያሳዳቸው፣ ሌላ ሀገር ሲሄዱ ሲያገኛቸው፣ እንደዚህ ልጅ ስለማሳደግ ደግነቱ እዚህ ያላችሁት ሁላችሁ ያልወለዳችሁ መሰለኝ። ልጅ ማሳደግ ሰው አንድ ሰው ደግሞ ዛሬ ምን አለኝ መሰላችሁ? እኔ በነገራችሁ ላይ ለምንድን ነው ሁሉ ነገር የሚያናደኝ ግን? እንዴት ዋላችሁ? በጣም በማን እንደምቀና ታውቃላችሁ? ድሮ በቅዱሳን ነበር ምቀና፣ ዛሬ በጣም ምቀና በእናንተ። የማይነደው ሰው ሳይ እንዴት እንደምቀና አይመታደል። ልክ እንደዛ ገበሬ ማለት ነው። ጥርሱን የጨረሰው ገበሬ ሰራተኛ ቀጥሮ ማታ እያፈሰ ሲበላ ምንም ድምፅ የለ፣ ገጠር ቴሌቪዥን የለ፣ ሬዲዮ የለ እና ጥርሱ ሲያመረግደው ዝም ብሎ ይሰማል። አይመታደል አይመታደል እና ባለቤቱ በገበሬው ይቀናል አለ። እንግዲህ አስተማሪ በተማሪ ይቀናል። እውነት በእውነት እኔም ምን ይለኛል፣ ወደፊት የተሻለ ዘመን ሲመጣ አንዳንድ ስራዎችን ለመስራት አስቤያለሁ። እኔ እኮ እንዴት ብሎ ነው የተሻለ ዘመን የሚመጣው? ልጅ አለው። ልጁን በስርዓት እያሳደገ አይደለም ይሄ ሰው። ልብ በሉ። እንዲሁ ለአንተ የተሻለ ዘመን ማምጣቱን ተውና ለልጅ የተሻለ ዘመን ስትል እንኳ ልጅህን የእግዚአብሔር ለማድረግ እንኳ ትንሽ አትሰራም? ያንተ እሺ ይቅር፣ ልጅህን ለአጋንንት አሳልፈህ እየሰጠህ እንዴ! እኔ እኮ የሚገርመኝ ነገር እስኪ ወንድሜ አልኩት፣ ነገ የተሻለ እንዲሆን ምን እየሰራ ነው አልኩት። ምንም ምን መስራት አለብኝ አለኝ። እና ነገ እንዴት የተሻለ ይሆናል ብለህ ትጠብቃለህ? እግዚአብሔርን እየበደልክ፣ ሀገርን እየገደልክ፣ ወንድምህን እየጠላህ እንዴት ነው ነገ የተሻለ የሚሆነው? በነገራችሁ ላይ እንጠፋፋለን እንጂ ማንም ማንንም አያሸንፍም። ታውቁታላችሁ። መጨረሻችን ለዚያ ነው የእብድ ሀገር ያልኳችሁ። ቅድም እዛ ሰው መቼም አንዳንዴ መጽሐፍ አንድ ግለሰብ ጠየቀኝና እንዲያው እየሆነ ላለው ነገር ምንድን ነው ጉዱ ብሎ ሲለኝ፣ ስማኝ፣ የእብድ ሀገር መፍትሄ የምታገኝ እብድ ሁሉ ሞቶ ሲያልቅ ነው። እኛ ደግሞ ሁላችንም አብደናል። ስለዚህ ሁላችንም ካላለቅን መፍትሄ ያለ አይመስለኝም። እኔ እንደዚህ ነው የሚሰማኝ። እና ለነገ ምንም እኮ እየሰራን አይደለንም። እንደዛ ሲል ሰው ያስገርመኛል በእውነቱ። ህፃናት እንዴት ነው የምናሳድጋቸው ነው ያ ሰው። ከዛ በኋላ ትሰማኛለህ፣ ነገ መልካም እንዲሆን ከፈለክ ብትችል አንተ ስለ ነገ ቢያንስ አልቅስ፣ ጸልይ። ጧት ጧት እየተነሳ አልቅስ። እሱም ባትችል ደግሞ እስኪ ልጅህን የእግዚአብሔር አድርገው ቢያንስ እኔ እናንተ ተጠርገን ስንጠፋ ከዛ ህፃናት ሲተኩ ደግሞ መልካም ሀገር ይረከቡ ዘንድ። ቅድስት ኢየሉጣን እሰቡ። ሰላም ለኢየሉጣ እንተደለዋ ትለዶ ለቂርቆስ ባሕሪ ዘብርሃን አምላክ ያውዶ ለመንፈሰ ፍርሃት ዘባቲ በኃይለ ጸሎቱ ዘሰደዶ ይላል። ይሄ የ3 ዓመት ከጥቂት ወራት፣ 3 ዓመት ከ7 ወር እንኳ ያልሞላው ህፃን የእናቱን ፍርሃት እስከ ማራቅ እስክንድሮስ ያስቀመጠው ምጣድ ያፈላው ውሃ ውስጡ ላይ ባሩድ አለው። ሰላም ለቂርቆስ እንተ ኢፈሮ ዘኢፈሮ ለነድ እንተ ኢፈርሆ ለነድ ዘይደምጽ ከመ ነጎድጓድ። አበው እንደ ክረምት ነጎድጓድ እስከ 6 ሰዓት ድረስ ይሰማ ነበር ይላል። ሲፈላ እንዴት አልፈራውም? ማወቅ አለባችሁ። አንዳንድ ጊዜ የመጻሕፍትን ቃል እናጣማቸዋለን። ከእናት ማህፀን መመረጥ ትለኛለህ። ከእናት ማህፀን መመረጥ ትርጉሙ አይገባህም ላንተ። እግዚአብሔር አዳልቶ ሰው ይመርጣል? እንዴት ዋላችሁ? እግዚአብሔር አንዱን ለሲኦል አንዱን ለገነት ይፈጥራል? ንገሩኝ። አንዱን ለቅድስና አንዱን ለኃጢአት ይፈጥራል? አይፈጥርም። ከእናት ማህፀን መመረጥ ማለት ለሌሎች ጥቅም የሚውሉ ሰዎች መሆናቸው፣ ከራሳቸው አልፎ ለሌሎች መከራ። ከእናት ማህፀን ተመረጡ የተባሉትን እስኪ እዩዋቸው። ኤርምያስን እዩት። አሁን እውነት ለመናገር እኔ እናንተ ሳንቲም ሰጥተን ቁራሽ አብልተን የምንገባበት መንግስት አይደል የገባው? ሌላ የት ገብቷል? ዮሐንስ መጥምቅን እስኪ ሰቡት። እንደ መጽሐፍ ቅዱስ ላይ ከእናት ማህፀን ተብሎ የተነገረላቸው እነሱ አይደል? ቅዱስ ቂርቆስ እስኪሰቡት። ቅዱስ ቂርቆስም ያን ያህል ስቃይ አይቶ የገባበትን ርስት ስለ ቅዱስ ቂርቆስ ብለህ ምጽዋት ሰጥተህ ትገባበታለህ። እምነት ካለ መመረጡ ለራሱ አይደለም። ቅዱስ ቂርቆስ መመረጡ ለማን ጥቅም ነው? ለእኛ ጥቅም ነው። ቅዱስ ቂርቆስ እንደዛ አድርጋ ያሰደገች ቅድስት ኢየሉጣ ብፅዕት እናታችን አትደነቅም? ምስጋናው ከሁሉ ቀድሞ ለእሷ አይገባም? ልብ በሉ፣ ስራዋ እኮ ነው መልሶ የከፍላት። እንደዛ አድርጋ ስላሳደገችው አይደል? እሷ ስትፈራ እንደገና እሱ መጥቶ ኢትፍርሂ እም ነበልባለ እሳት፣ እናቴ የእሳቱን ነበልባል አትፍሪ ብሎ ያላት። አስቡት እስኪ። ያ ነው ልጅ እንደዛ ማሳደግ፣ የክርስቶስ ፍቅር በውስጡ እንዲቀለቀል አድርጎ በሃከ ፍሱህ ሕፃን ደስ የተሰኘ መልከ ያማረ ሕፃን ሲለው ትክክል ብለሃል፣ ለእኔ ደስታ በሰማይ ይጠብቀኛል፣ ለአንተ ግን እሳት ነው የሚጠብቅህ። ምክንያቱም መጽሐፍ አለ ለረሲዓንሰ አልቦሙ ፍስሐ፣ እግዚአብሔርን ለሚዘነጉ ሰዎች በምድርም በሰማይም ደስታ የላቸውም ብሏል። እግዚአብሔርን አንዘንጋ። ያን ማስተዋል ነው። እና የቅዱስ ቂርቆስ ገድል ምኑ ይነገራል? ግን መጽሐፍ የተናገረው ኃይለ ቃል ይፈጸም ዘንድ እንግዲህ አሰቃይቶ አሰቃይቶ መጨረሻ ላይ ማስፈራሪያ ብሎ ነው ያንን ሲያፈላው ቅድስት ኢየሉጣ ደነገጠች። ሰውነቷ ሲርድባት ስንት መከራ እኮ ችላለች። የጋለ ብረት እኮ ዓይኗ ጆሯ ላይ ገብቶባታል። ይህን ሁሉ ችላለች እኮ። ግርፋቱን፣ ስቃዩን፣ መፈጨቱን፣ መሰቀሉን ይህን ሁሉ ችላለች እኮ። ግን ሰው ናትና እዛ ስትደርስ የቅዱስ ቂርቆስ ክብሩ ሊገለጥ እዚያች ላይ ነው። ልቧ ደነገጠባት። ያን ጊዜ ምን ብሎ ነው የለመነ? ጌታ ሆይ አለ። እናቱን እናቴ የእሳት ነበልባል አትፍሪ፣ አናንያ አዛርያ ሚሳኤልን ያዳነ እኛንም ያድነናል፣ አትፍሪው አላት። ለእግዚአብሔር ደግሞ አለ ጌታዬ የዛፉን ፍሬ ወስደህ ግንዱን ልታቃጥለው ትሻለህን? ፍሬው ያለ ግንዱ ይሆናልን? ፍሬውን የተሸከመው ግንዱ አይደለምን? ብሎ እናቱን በግንድ እሱ ራሱን በፍሬ መስሎ የለመነላት። ያን ጊዜ ቅድስት ኢየሉጣን በረቂቅ ስልጣን ወደ ሰማይ አውጥቶ የሲኦልን እሳትና የገነትን ጠል፣ ረድኤት፣ ክብር፣ ጣዕም አሳያት። ከዚያ ሁለት ነገር እንድታስተውል አደረጋት። አንደኛ ከሲኦል እሳት አንጻር ይሄ ምጣድ ተርታ ነገር ነው። ሁለተኛ ከገነት ካለው ደስታ አንጻር በነገራችሁ ላይ ገነት ላይ ለአንዲት ደቂቃ ያችን ደስታ እግዚአብሔር ቢያሳየን በዓለም ያለውን መከራ ሁሉ ለመሸከም ቅንጣት ታክል ወደኋላ አንልም። የገነትን ጣዕም ስለማናውቀው እኮ ነው። ጣዕመ መንግስተ ሰማያትን ፍቅረ እግዚአብሔርን ስለማናውቀው ነው እንጂ እኮ ፍቅረ እግዚአብሔር ያስችላል። እዚያ ማሕሌተ ጽጌ ላይ አባ ጽጌ ድንግል እመቤታችን ሲያመሰግናት መዓዛ ጽጌኪ ድንግል ውስተ አውደ ስም ዘሰክረ ውግረተ እብንን ይመስሉ ሐሰረ እሳትኒ ማየ ባሕር ቆሪረ ይላል። እናቴ ሆይ እመቤቴ ከአንቺና ከልጅሽ ፍቅር የተነሳ የሰከረው ሰማዕት ይላል። ይሰክራል በፍቅራቸው። በድንጋይ ሲወግሩት ገለባ የሚጥሉበት ይመስለዋል። አሁን ገለባ ቢጥልባችሁ ያማል? እንዴት ዋላችሁ? ኧረ እንዴት ዋላችሁ? ያማል? አያምም። በእሳት ሲያቃጥሉት እሳትን ማየ ባሕር ቆሪረ በውሃ ላይ የሚዋኝ ይመስለዋል ይላል። አዎ አሁን ቂርቆስና ኢየሉጣ ውሃ ላይ እኮ ነው የዋኙት። በቃ ሊቁም ዘሩን ከምስጢር አስማምቶ አመጣው። ያንን አየች። ልጄ ከዛሬ ጀምሮ አንተ ልጅ አይደለም አባቴ ነህ፣ መምህረ ንስሐዬ ነህ ብለው ተያይዘው ገቡ። ያን ጊዜ ፍጡነ ረድኤት ቅዱስ ገብርኤል ከቻለ መጣ፣ አጠፋው። ለዚያ ነው ሰማዕታት አጥፍኡ ኃይለ እሳት፣ ሰማዕታት የእሳቱን ኃይል አጠፉ የተባለው። ጠላት እስኪደነቅ ድረስ፣ ለትውልድ ታሪክ እስኪተርፍ ድረስ፣ ትምህርት እስኪሆንን ድረስ ቂርቆስ ወኢየሉጣ ኃይለ እሳትን አጠፉ። ከዚያ ቅዱስ ቂርቆስ ቃል ኪዳን ተቀበለ። ምን የሚል? እንበይነ አድምዓ ሎቱ ኪዳነ ምሕረት እምወልድ፣ ከወልደ እግዚአብሔር ኪዳን ተቀብሏል። ልመና ነው። ኢይምጻእ ሞተ ለኃይል ወላዕለ ሰብእ ብድብድ፣ እንስሳትም አይሞቱም። ሰውም በአባር በቸነፈር በጦርነት አይለቅ፣ ኀበ ተሐንጸ በስሙ ማይፈድ። ይሄኛው ቅዱስ ቂርቆስ የአራዳው ቅዱስ ቂርቆስ የታነጸ በመናኔ መንግስት አፄ ተክለ ሃይማኖት ጎንደር ውስጥ ቸነፈር መጥቶ ህዝብ ጨርሶ ነው። ከዛ በኋላ ቸነፈር ጎንደር ውስጥ ገብቶ አያውቅም። በማን ምክንያት? በቅዱስ ቂርቆስ። በቂርቆስ ምክንያት አባር ቸነፈር ገብቶ አያውቅም። የህፃናት ሞት በቅዱስ መርቆሬዎስ ምክንያት መጥቶ አያውቅም። ለዛ ነው ህፃናት ተሰልፈው እዚህ ሲቆርቡ የምታያቸው። ሁሉ ምክንያት አለው። ገብረ መንፈስ ቅዱስ ሲታነጽ ቅዱስ ሚካኤል፣ ቅዱስ ገብርኤል ይታወቃል አይደል? ከተማዋን እሳት በልቷት አይደል? ቅዱስ ገብርኤልን አጤ ፋሲል የሰሩት። ከዚያ በኋላ ከተማዋን እሳት በላት የሚል ታሪክ አልሰማንም አይደል? አራዊት እንዳይገቡ አብየ እግዚእን በተለይ ጅቡን፣ እባቡን፣ ጊንጡን፣ ለአንበሳው ገብረ መንፈስ ቅዱስን አይደል? ሁሉም ሁሉም እኮ አለው። የሚካኤልን እስቲ ጠይቋቸው ይንታ ተስፋን ሚካኤልን የሰሩት ለምንድን ነው? እሱም ምክንያት አለው። ታውቁታላችሁ? ምንድን ነው እየፈረሰባቸው ምናምን የሚለው እሱ እንዳለ ነው። እሱ ሌላው ምክንያት እንጂ ቅዱስ ሚካኤል የምናውቀው ብዙ ጊዜ በምንድን ነው? በደንብ ጠይቁ፣ አጣሩ። ይሄ አሁን የነገራችሁኝ ተደራቢ ምክንያት ነው። ዋናውን ምክንያት እንታ ተስፋ መቼም አሁን ታሪክ ነጋሪ ፊት ሚካኤል ምንድር እሳቸው መሰሉኝ። አሁን እንግዲህ ብዙ ታሪክ የሚነግር ሽማግሌ አብየ እግዚእ ኪዳነ ምሕረት አልቋል፣ የለም። ታሪክ አጣሩ። የአብየ እግዚእን ታሪክ አንድ ቀን ቁጭ ብዬ ተርክላችኋለሁ ሙሉ ደግሞ እንዳይጠፋ። ምክንያቱም የአብየ እግዚእን ታሪክ የሚነግረው አብዛኛው ሰው አልቋል። የፊት ሚካኤልን ያዙ፣ ጠርዝ ውስጥ የየደብራችሁን ታሪክ መያዝ ጥሩ ነው እና ቅዱስ ቂርቆስ ቃል ኪዳኑ ጽኑ ነው። ግን አንዲት ነገር ሳላወሳ መሄድ አልፈልግም። ቅዱስ ቂርቆስ ሲነሳ በጣም የማዝንበት ጉዳይ ሰንበቴ የሚባለው ነገር ማስደፋት በጣም ነው የማዝን። እኔ አንድ እውነት ልንገራችሁ፣ ቤተ ክርስቲያኑ ደብረ መንክራት ነው የሚባለው አይደለም? ደብረ መንክራት የተባለ ሰው ስለሚቀጣ አይደለም። ተው። እኔ አንድ በጣም ትልቅ ሰውም እንደዚህ ሲል ሰምቼ አዝኛለሁ። እና አንዳንዴ እንዲያው ከላይ ያሉ ሰዎችም ቢሆን የቤተ ክርስቲያንን አስተምሮ ባንስተው ጥሩ ነው። ቅዱስ ቂርቆስ ያላደረገው ተአምር የለም። ግን ደብረ መንክራት የተባለ ሰንበቴ ሲያስደፋ በነገራችሁ ላይ ቂርቆስ ብቻ አይደለም፣ አብየ እግዚእ የምታስደፉት ይደፋዋል፣ በዓታ የምታስደፉት ይደፋዋል። እዚህ በፊት ነግሬያችሁ ከሆነ ነው ይቻላል። ለምሳሌ የበዓታ ልንገራችሁ። መሸ እንዴ? ያው አጭር ብዬ ጀመርኩ አያልቅልኝም ብዬ ነው ስጎትተው ስጎትተው አሁን እኔ አስቤዋል መጣሁ። እኔ ሰፈር ላይ ሕፃን ሆኜ አባቴ በግ ያርድና ቆዳው ይወጠራል። በዛ ጊዜ ነውሩ ነው፣ አይሸጥም። ቆረንጮ ምናምን አድርገህ መቀመጫ ነው የሚሆነው። እና ወጥሮ ጠብቅ፣ ምክንያቱም ከተቀደደ አይሆንም። ከሰፈር አንድ ልጅ ይመጣና ወድ ብሎኝ በዱላ መሀል ለመሀል ተረተረው። ክፋተኛ ነበረ። ዛሬ ተሻሽሎ የሆነ ዩኒቨርሲቲ በዶክትሬት ዲግሪ ማዕረግ አስተማሪ ነው ዛሬ ያ ሰው። አሁን ልብ ገዝቷል። ያኔ ግን ክፋተኛ ነበር። ያው በልጅነታችን ብዙ ጠባይ ስለነበረን እና ብትናገር አንተን ማናትህን ነው የምልህ ብሎኝ ሄደ። መጥቶ ማን የቀደደው አለ። እኔ አላየሁም አልኩኝ። ቢያደርግም ይሰራኝ። ከዛ በአታ ሄዶ ተስሎ ያን የስዕለት እንትን ይዞ እየዞረ ሰፈር ላይ ይኸው እንዲህ ላደርግ ነው እኔ ነኝ በሉ አለ። ጭጭ አለ ሁሉ ወስዶ ሰንበት ቀን በአታ ኃይልሽን ግለጭ ብሎ አለ። 2-3 ቀንም አልቆየ ሆዱ ቅጥጥ ብሎ አበጠ። የት ድረስ ሐኪም ቤት ቢሄድ አይድንም አይተርፍም ተባለ። ሊሞት ሆነ። ኋላ መቼም የራስን አባት አደነክ እንዳትሉ ይደግሰው ነው። የሁላችንም እንግዲህ ደጎች መቼም አባቶቻችን ከኛ እልፍ እጥፍ ይሻላሉ። እና እስኪ ልጅ አለኝ እባክህ አልገርፍህም። ደግሞ አባቴ ቆጡ ስለሆነ ይደበድበኛል ብዬ እፈራለሁ። አልገርፍህም፣ እስቲ እውነቱን ንገረኝ፣ ያን ቀን ቆዳውን ማን የመታው አለኝ። ኧረ እኔ አላየሁም። እባክህ ንገረኝ፣ እባክህ እጄን በእጅ አታስቆርጠኝ እባክህ አለኝ። እሱ ነው አልኩት። እና ለምን አልነገርከኝም? እደበድብሃለሁ አለኝ። ሄዶ ለዚህኛውም አስገባለሁ ስለትሽን ደግሞ አድኘውና ሌላ ስለት አስገባለሁ እባክሽ፣ ልጄ ነው የቀድሞ ሰው የሰፈሩ ሰው ልጄ ነው እባክሽ ብሎ ሌላ ስለት ሰቅሎ መጥቶ እንደገና በሶስተኛው ቀን ድኖ ደግሞ ሄደ። ዛሬ ያው አንዱ ዩኒቨርሲቲ በዶክትሬት ዲግሪ የ literature አስተማሪ ነው። እርግጠኛ ነኝ ረስቶታል። እኔ አልረሳም። እማላስታውሰው ቢኖር እናቴ ማህፀን እያለሁ ያለውን ነገር ብቻ ነው እንጂ እኔ በህይወት ያየሁትን ነገር ሁሉ አልረሳምና ኪዳነ ምሕረት ስትቀጣ አውቃለሁ። ልንገራችሁ፣ የኪዳነ ምሕረት አጭር ነው፣ አይዟችሁ። ይሄ ልጅ ተንዘባዘበብን ደግሞ ዛሬ የራሱን ታሪክ ነው። ሎተሪ ስንሸጥ መቼም ያላየነው ነገር የለም። ልጅ ሆነን ሎተሪ ስንሸጥ አንድ ብር ሲሰርቀው አንዱ ጓደኛ የሌላኛውን ጓደኛ ሲሰርቀው አየሁኝ። እንዳልናገር ፈራው። ትልቄ ነው ያቀምሰኛል። ኋላ ሰርቀኛል አልሰረቀኝም ክርክር። ቤተ ክርስቲያን ትሄድና ትምላለህ። የት ሲባል ኪዳነ ምሕረት። ከዛ አብሬ መጣሁኝ። ምን ብዬ ነው የምምል ሲለው በሩን እንደዚህ የድሮ በር ታስታውሶት ከሆነ የታችኛው በር አጭር ዘለን የምንገባ የነበረበት ድሮ ያው ሲዘጉብን በላይ ነበር። እንደዚህ ይዝጋኝ ብለህ ማላል። አረረ አይሆንም አልኩኝ። ለምን ስል ወረቴን ውሃ ያድርገው ብለህ ማል ይዝጋኝማ አትበል ብዬ ስለው እሺ ብሎ በዛ ተስማሙ። ወረቴን ውሃ ያድርገው ብለን የሚገርማችሁ ወረቱ ሲጠፋ ሳምንት አልቆይም። ያ ሁሉ እድሜ ልኩን ሎተሪ እየሸጠ ያጠራቀመው ገንዘብ ጠፍቶበት ከቤተሰቡ ተጣልቶ ከጎንደር ሽሬ በእግሩ ነው የገባው። ሽሬ የሚባል ሀገር ታውቃላችሁ? እንግዲህ አምባ ጊዮርጊስ፣ ዳባት፣ ደባርቅ፣ ሊማሊሞን አስቡ። ከዛ ዝም ብለህ ዛሪማ፣ አድርቃይ፣ ማይጸምሪ እያልክ እንግዲህ አስቡ። በዛን ያበቃ እንዳይመስላችሁ። ከዛ እንደገና ተመልሶ መጥቶ 6 ወር ሙሉ እረኛ ሆኖ ተቀጥሮ መከራውን አይቷል። የሚገርማችሁ ሰው እንደዛ ሲተላ አይቼ አላቅም። ይሄ ቅማል ምናምን የሚባለው ነገር ኋላ መጨረሻ ላይ የሚገርማችሁ ነገር ነፍስ ካወኩ በኋላ አግኝቼው አላቅም እንጂ ልነግረው ነበር። ኪዳነ ምሕረትም እንዲህ ስትፈርድ አውቃለሁ ብዬ ነው። ይሄን ሁሉ እኮ ልጅ ሆኜ ነው፣ ትልቅ ሆኜም አልነግራችሁም። ምክንያቱም አሁን በነገራችሁ የምታውቁት ሰው ነው የሚሆነው። ትፈርዳለች። አሁንም ያለ እዚህ የሚያሙረጠርጠው አገልጋይ ደግሞ ኪዳነ ምሕረት የዋህ ናት እያልክ በድል መስሎሃል። አጠራቅማ አጠራቅማ ነው የምትደፋብህ። እንደ ባታ ቶሎ ቶሎ አትቆጣም። ዞሮ ዞሮ ግን ጥቅልል አድርግላችሁ በአታ ኪዳነ ምሕረት ሲባል ያው አንድ እመቤታችን ናት አይደል? ጠባቂ መልአክ ነው ይሄን ሁሉ የሚያደርገው። ለስፍራው የተመደበው መልአክ ይቀጣል። እና ቅዱስ ቂርቆስን እባካችሁ ደፊ አታድርጉት። አሁን ቂርቆስ አስደፋን አትበሉ። ይሄ እንዲሁ ይሄ መድፋት ምናምን የሚባል ነገር ስራው አለ። እሱ የእግዚአብሔር ስራ ነው። ጠባቂ መልአኩ የሚያደርገው ነው። ቅዱስ ቂርቆስ እኛ የምናውቀው በመሐሪነቱ በምሕረት አማላጅነቱ ነው። በረከቱ ይደርብን። የቅድስት እናቱ በረከቱ አይደርብን። ስለ ሁለቱ አጭር ነገር ስለ በጥላንና ስለ ሰማዕታተ እስና እንግራችሁ። ቅዱስ በጥላን አረማዊ ነበረ። አንድ ቄስ ጸልዮ ክርስቲያን አደረገው። ክርስቲያን አድርጎ አንዲት ነገሩ በጣም ትገርመኛለች። ቅዱስ በጥላን ጠቢብ የተባለ ሐኪም ስለነበረ ነው። ሐኪም ነው፣ ባህላዊ ሐኪም ማለት ነው። እና አንድ ጊዜ ክርስቲያን ከሆነ በኋላ በሕክምና የሚያድናቸውን በሕክምና ያድናቸዋል፣ በሕክምና የማያድናቸውን በጸሎት ያድናቸዋል። እንደ ቅዱስ ባስልዮስ። እና ይህንን ሲያደርግ አንድ ቀን እሱ በሌለበት አንድ አይነ ስውር መጥቶ በጥላንም ፈልጌዋለሁ ለአባቱ። አባቱ አረማዊ ነው። ለምን ፈልገው ሲለው አይኔ እንዲያበራልኝ አለው። አይ አይን የሚያበራ ኃይል እኮ እዚህ ዓለም ላይ የለም፣ በሕክምና አይን አይድንም፣ ሂድ በል ብሎ ሲመልሰው በጥላን መጣ። አባቴ ማን ነው መጥቶ የነበረ? አይ አንተ ልታድነው የማትችለው በሽተኛ ነው። ምንድን ነው? አይነ ስውር። አምጣው፣ የእግዚአብሔርን ክብር አሳያለሁ። እንዴ ልጄ እንዴት የጠፋ አይን ይበራል? ላሳይ ብሎ አይነ ስውሩን አይንህን ባበራልህ አይንህን ባበራልህ ፈጣሪ ታምናለህ አለው። አዎ አምናለሁ አለው። ጸሎት አድርሶ አይኑን አበራለት። በዚህ ምክንያት አይነ ስውር ማመን አባቱን ማምነው ተጠመቁ። አብረው ሰማዕትነት ተቀብለዋል። ቅዱስ በጠላን የሚያስገርም የነበረው ታማሚዎችን ሲያድናቸው ክፍያ ይጠይቃቸው ነበር። ክፍያው ምንድን ነው? ክርስቲያን ሁኑ ነው። ደህና ዋላችሁ። በእግዚአብሔር ኃይል ያድናቸዋል፣ የእግዚአብሔር ያደርጋቸዋል፣ ሰማዕት ይሆናሉ። በረከቱ ይደርብን። አጭር ነው። ሰማዕታተ እስና አሁን አብደን አዳል እንደ ሀገር ንገሩኝ። የእስና ሰማዕታት ደግሞ አብደው ነበር። በምን እንዳበዱ ታውቃላችሁ? በክርስቶስ ፍቅር። እኛ ባጋንንት ስራ አብደናል፣ እነሱ የክርስቶስ ፍቅር። ለዚያ ነው ሰአሉ ለነ ሰአሉ ለነ። ቆይ ጥሬ ዘሩን ሰአሉ ለነ አይደለም ማንሻ አለው መጨረሻው ዘቀተሉክሙ ወአልተ መኮንን አርያና እንበለያ ትርፉ አሃደ ለዜና አይደለም የሚለው ትናንት አርኬ ስታነቡት እስቲ ላንብብላችሁ ቃል በቃል ምን ይል እንደነበረ የእስና ሰማዕታትን ሲገልጣቸው። እንደው በእውነቱ ይሄ በጥላን ነው። እሺ ይሄ ቂርቆስ ነው። ያው ሰላም ለክሙ ጥቡአነ ልብ ወህሊና። ልብ በሉ እንግዲህ የክርስቶስ ፍቅር ያሰከረው ሰው ጨካኝ ነው በራሱ ላይ። ለዚያ ነው ጥቡአነ ልብ ወህሊና፣ ልባችሁም ህሊናችሁም የጨከነላችሁ ሰማዕታተ ክርስቶስ ዘአገረ እስና። ትርጉም አያስፈልገውም፣ ይገባቸዋል። ምስለ አብ ወእም ወምስለ ሕፃና፣ አባት አልቀረ፣ እናት አልቀረች፣ ሕፃን አልቀረ። ዘቀተሉክሙ ወአልተ መኮንን አርያና፣ የአርያኖስ ሎሌዎች ወታደሮቹ የገደሏቸው እንበለ ያትርፉ አሐደ ለዜና አይደል? አንድ ሳይቀር የእስና ሰዎች ሁሉ ምን ሆኑ? ንገሩኝ፣ ኧረ ንገሩኝ። እኛ ደግሞ አንድ ሳንቀር አብደናል። በእውነቱ መድኃኔዓለም ከእብደት ይሰውረን። እነሱ በክርስቶስ ፍቅር፣ እኛ ባጋንንት ስራ። ስለዚህ ዛሬ እስና ሰማዕታት ነው። ሰአሉ ለነ ሰማዕታተ እስና እድ ወአንስት አይሩግ ወሕፃናት ካህናት ወዲያቆናት ጳጳሳት ወሊቃነ ጳጳሳት ነው የሚባለው። አንድ አልቀረ። ጳጳሱ ተገሏል፣ ቄሱ ዲያቆኑ ተገሏል፣ ሴት ወንድ የለ፣ ሕፃን ትንሽ ትልቅ የለ፣ ሁሉ ተገለዋል ስለ ክርስቶስ ፍቅር። ከከተማዋ ሲወጣ ይላሉ እንደ አክሚም ሰማዕታት ሁሉ ወታደሮቹ እግራቸው ሰክሮ፣ ያ መስከረም 11 የምንተርከው ሱርስ አጥኬዎስ መስተሐድራይ ሶስቱ ገበሬዎች አይደል ተርፈው ነበር ወሬ ሊነግሩ፣ እነሱ ግብርና ውለው የተደረገውን አልሰው ሲመጡ ምንድን ነው እንደዚሁ ነው። እነዚህም በክርስቶስ ፍቅር የሰክሯል። ወዴት ቆይታችሁ ነው? እስናን ፈጽመናት መጣን ጨርሶ ገበያ መለጠን ብለው ተመካክረው እኛንም ግደሉን። ሱርስ አጠኬዎስ መስተሐድራ ሶስት ገበሬዎች አረ ደክሞናል አሉ ወታደሮቹ። ጸላይ ሰናይ ታውቆ ሰማዕትነት እንዳያገኙ እረፍት አድርጉ ለድካማችሁ፣ ሰይፋችን ዶልድሟል፣ ይኸው መጥረቢያ ይዘናል። እንዴት ዋላችሁ? ምክንያት ለማሳጣት አይደል? አሁን እኮ የኔ ቢጤ ሄዳችሁ ልትሰጡ ስትሉ ኧረ አልፈልግም ቢላችሁ ኧረ በሞቴ ኧረ በሞቴ ተቀበለኝ ትሉታላችሁ። እንደዛ ነው የሚባል። ለምን የምትሰጠው ለእሱ አይደለም ለራስህ ነው። እናት ልጇን በሞቴ ብላልኝ እንደምትለው ማለት ነው። እና የእስናን ሰማዕታት በአጭር እንደዚህ መግለጥ ይቻላል። እግዚአብሔር አምላካችን በረከታቸውን ያሳድርብን። ነገ ስንክሳር ላይ ያልተገለጸ አባ ሳሙኤል ዘደብረ ሀሌሉያ የአቡነ አብየ እግዚእ፣ ጻድቁን አብየ እግዚእ ታውቃላችሁ አይደለም? ንገሩኝ። የአቡነ አብየ እግዚእ የእህታቸው ልጅ ናቸው። አስተምረው ለቅድስና ያበቋቸው መጀመሪያ አብየ እግዚእ፣ ኋላ መድኃኒነ እግዚእ፣ በመጨረሻ ያመነኮሷቸው አባ እንጦንስ የሚባሉ ትግራይ የነበሩ ትልቅ ጻድቅ ናቸው። እንጦንስ ዘኢትዮጵያ የሚባሉ የአብየ እግዚእ እህት ልጅ አቡነ ሳሙኤል ዘሀሌሉያ ነገ ዕረፍታቸው ነው። እሱ እንዳንረሳ። አንዲት ሌላ ደግሞ ስራ ልስጣችሁ። ነገ ስትጸልዩ አምላከ ቅዱስ ቴዎድሮስ ወይም አምላከ ማር ቴዎድሮስ ርድአነ እያላችሁ ሰባት ሰባት ጊዜ፣ አንድ ጊዜ ስትለምኑ በቅዱስ ቴዎድሮስ ስም ሰባት ጊዜ አምላከ ቅዱስ ቴዎድሮስ ተራድአነ፣ አምላከ ቅዱስ ቴዎድሮስ ሊቀ ሰራዊት ያለ ሰባት ሰባት ጊዜ ነው።
አይታችኋት ከሆነ ሰላም ሰላም ለቴዎድሮስ ማር ሊቀ ሰራዊት ክቡር አለ ብሎ የሚጀምር አርኬው ልክ እንደዚያ 7 ጊዜ አንድ ጊዜ ስትለምኑት መቼም አላለ ውዳሴ ማርያም ስጨርሱ አቡነ ዘበሰማያት አለ አይደል? መቼም ውዳሴ ማርያም ጨርሳችሁ ዝም ብላችሁ አቡነ ሳትሉ ወደ ሌላ ትሉ ማለት እዚያ ላይ 7 ጊዜ ስሙን አምላከ ገሌ እያላችሁ አምላከ ቅዱስ ቴዎድሮስ ሊቀ ሰራዊት እያላችሁ እንደገና አሁንም ሌላ የጸሎት አንቀጽ ስጨርሱ አሁንም 7 ጊዜ አሁንም 7 ጊዜ እያላችሁ እንደዚያ ነው የሚለመን ነገር። ቃል ኪዳን አለው። አይታችሁት ከሆነ ምንድን ነው ያለው? መጽሐፈ ገድልህን የጻፈ ያጻፈ ያነበበ አለውና ይሄ ሁሉ ቢያቅተው ዘአጥረ ያለው ገዝቶ ያስቀምጠ ይለዋል። ግን ገበያ አይገኝም ብዙ ጊዜ። እስከዚህ ድረስ ቃል ኪዳን አለው ቴዎድሮስ ሊቀ ሰራዊት። እናቱን አልጠቀሳትም። እናቱ ቀበረችው ይላል አይደል? ከሃዲ ነበረች ይላል አይደል? አምናለች። ሶበ ከልሃ ፈረሰ ቴዎድሮስ ወልዳ ብሎ መጨረሻው ተመይጠትም ካሂዳ የሚል አንቀጽ አለው። እናቱ እዚህ ስሙ አልተጠቀስም አይደል? አውስያ ትባላለች። እርሱ ሰማዕት ከሆነ በኋላ በፈረሱ ነው ያመነችው። ምክንያቱም የቴዎድሮስ ፈረሱ ሐመር አይባልም፣ ቀይ ፈረስ አይደል ያለው፣ ቀይ ቀለም ያለው። አዎ ያ ፈረስ እናቱን አውስያን አሳምነ እሷም ለክብር በቅታለች ከክደት ተመልሳ። አባቱ ዮሐንስ እንኳ ጥንቱኑ ቅዱስ ሰው ነው። እንግዲህ እግዚአብሔር የሁላቸውንም በረከት ያሳድርብን ያሳድርብን። ቸሩ መድኃኔ ዓለም ኢትዮጵያ ሀገራችንን ይቅር ብሎ የእኛንም ኃጢአት ትቶ ለንስሐ ሞት እንዲያበቃን የሞት ወገኖቻችን እንዲምርልን። አሁን በየስፍራው ትግሬ በለው አማራ በለው ኦሮሞ በለው ሰው ነው፣ ኢትዮጵያዊ ነው። ሲበዛ ደግሞ ክርስቲያን ነው ሟቹ ሁሉ። የዛሬ የሁለት ሰው አስከሬን ሲዟዟር ታያላችኋል በፌስቡኩ፣ ወገኖቻችን ናቸው። እግዚአብሔር ነፍሳቸውን ይማር፣ በምድር እንደሞቱ በሰማይ አይግደላቸው፣ ከዳግመኛ ሞት ይሰውራቸው። እኛንም የቸርነቱን ስራ ሰርቶልን ሰላም በዋለን ምሕረቱ ሰላም እንዳሳደረን ቅዱስ ስሙን አቡነ ዘበሰማያት ብለን እንጥራ። ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ህድግ ለነ አበሳነ ከመ ንሕነኒ ንህድግ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ለነ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። ዝክሯን እየቀመስን በሰላም ሁላችን ወደየቤታችን ያስገባን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ዕፀ ሣህል አሜን። አሜን። ቸሩ መድኃኔዓለም የቸርነቱን ይስራልን።